በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ተባረካችሁ ተወደዳችሁ የእግዚአብሔር ልጆች በያላችሁበት በክርስቶስ ፍቅር የተወደዳችሁ፣ በዘላለም ፍቅር የተወደዳችሁ፣ በመስቀል ላይ በተዘረጋች ቀኙና እጁ የተሰበሰባችሁ፣ የተጠራችሁ፣ በንጹሕ ደሙ የታተማችሁ ሁላችሁም ያለ ሕማም ያለ ድካም በሰላም በጤና በሕይወት የጠበቀን አምላካችን እግዚአብሔር ክብር ምስጋና ይገባዋል። እንደምን ዋላችሁ? ጌታ እግዚአብሔር የሚሳነው ነገር የሌለ አባትና አምላክ ስሙ ብሩክ ይሁን። እንግዲህ ትናንትና በጣም ድንቅ በሆነ ሁኔታ የእግዚአብሔርን የክርስቶስን ፍቅር በልባችን እንዴት መሸሸግ እንደሚገባን ተምረናል። ደግሞ ዛሬ ልናየውና ልንመለከተው ልንገረምበት የሚገባውን ነገር ነው የምንማረው። እንግዲህ የምናመልከው አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያድን ነው፣ የሚታደግ ነው፣ የሚደርስ ነው፣ በልባችን የምንሸከመው ነው። ደግሞ በጣም የሚያስገርም ነው። ዛሬ አስገራሚ ነገሩን ነው የምናየው። የክርስቶስ ፍቅር፣ የክርስቶስ ስራ፣ የክርስቶስ ነገር በጣም አስገራሚ ከመሆኑ የተነሳ ሰማይ ነው የምትገረምበት። የዮሐንስን ራእይ ስታጠኑ ከምዕራፍ 4 ጀምሮ ያለውን እንዳለ ዝማሬ በሰማይ ያለውን ዓለም ነው። ከምዕራፍ 4 ጀምሮ ያለው የዮሐንስ ራእይ መጽሐፍ ክፍል የሚያሳየን ዮሐንስ በራእይ በምድር ላይ የሚሆኑትን ሁኔታዎች ከገለጸ በኋላ ከምዕራፍ 4 ጀምሮ ወደ ሰማያዊቱ ሀገር ይገባል እና በራእይ እዛ ውስጥ ያለውን መዝሙር አምልኮ፣ እዛ ውስጥ ያለውን እግዚአብሔር የወሰነውን ውሳኔ የሚያይበት ራእይ ነው እና እዛ ውስጥ አብዛኛው የመዝሙሩ ክፍል ለታረደው በግ ክብር ምስጋና ብልጥግና ይገባሃል፣ ከቋንቋ ከነገድ ከወገን ዋጅተሃል ታርደሃልና ክብር ይገባሃል እያሉ ከችሎታው በላይ መውረድ መቻሉ፣ መታረድ መቻሉ፣ ቤዛ መሆን መቻሉ በጣም እያስገረማቸው ሲዘምሩ ታያላችሁ። እና በሰማዩም እንደታረደ በግ ቆሞ አየሁ ነው የሚለው እና ይሄ በጣም የሚገርም መልክ ነው ያለው። የታረደ በግ መስሎ ለመላእክትም ጭምር ይታያል። እንደገና በዙፋኑ ላይ በቀሚሱ ዘርፍ ላይ የደም ነጠብጣብ ይታይበታል። እንግዲህ ከደም ጋር የተገናኘ ደም ነክ የሆነ ክብር ያለው ጌታ ምንድነው? ልብሱን በወይን ጠጅ የጠመቀ እና የሰው ልጅ የቁስላችን ምልክት ሰውነቱ ላይ ያለ፣ የእኛ ሕማም ምልክት ልብሶቹ ላይ ያለ ነው። እኛ በተለምዶ በጋራጅ ነው የደም ነጠብጣብ ልብሱ ላይ የምናየው። በግ የሚያርድ ቄራ የሚሰራ ሰው ነው። ይሄኛው በግ ግን የታረደ ነው። የራሱ ደም ነው በሰውነቱ ላይ የሚታየው፣ ያ ቅዱስ ደሙ ነው የሚታየውና በዙፋን ላይ ሆኖ ያ ደም በነጭ ቀሚሱ ላይ ይታያል። ለምንድን ነው? እስከ ሞት ድረስ መውደድ የቻለ የታመመና የቆሰለ ፍቅርን ጨክኖ አምጦ ያሳየ የገለጠ በትልቅ መግለጥ ለሰው ልጆች ፍቅርን የገለጠ መሆኑን ያሳየበትን ደም ግባቱን እያዩ መላእክቱ ይገረማሉ። እና ይሄ መገረም እኛ ነን እንደውም ግድ ስለማይሰጠን ስላልተሰበከን ስላልተነገረን እንጂ እድሜ ልካቸውን የሚያለቅሱበት ብዙ ቅዱሳን አባቶቻችን ወደ በረሃና ወደ ምናኔ ሲወጡ እድሜ ልካቸውን የሚያለቅሱበትና የሚደነቁበት የመንፈስ ኃይል የመኖርም ኃይል ያገኙበት ትልቁ ኃይል ይሄን የክርስቶስን ሕማምና መከራ ማሰባቸው ነው። እሱ የከፈለው ዋጋ ለእኔ ነው ብሎ ማለታቸው ነው። እንደዚህ አይነት ልብ ሲኖር ጨካኝ እንሆናለን። በሞት ላይ እንጨክናለን። በክፉ ሰራዊት ላይ እንጨክናለን። ለራሳችን ማንነታችንን ለመቀበል ወደኋላ አንልም። በኃጢአት ላይ እንጨክናለን። ብዙ ነገራችን በአጠቃላይ ይቀየራል። ትናንት እንደተማርነው የእሱ ፍቅርና ሞት የእኛን ሕይወት የመቀየር ትልቅ ኃይል እንዳለው የምናይበት ነው። እግዚአብሔርም ፍቅሩን ነው ያሳየን፣ አሳይቶናል። በቃ ዝም ብለን እንድናየው እንድንገረም አድርጎ ነው ያሳየን። በፓራጓይ የአምባገነን ስርዓት በነበረበት ጊዜ አንድ ዶክተር የአምባገነንን መንግስት ይቃወማል እና እየተቃወመ በህዝቡ መካከል የነጻነትን ቅስቀሳ ያደርግ ነበር። መንግስት የሚያደርገውን ግፍና ሰብአዊ መብት ጥሰት ይቃወም ነበር። በዚህ ምክንያት ያው በአንድ ሌሊት ታፍኖ ይወሰዳል።
በትልቅ torture ይደረጋል። በቃ ከባድ በሆነ ቅጣት ሰውነቱ ጥፍሩ ተነቃቅሎ ሰውነቱ ተጠብሶ በሳት በብረት ተገርፎ አካሉ ተቀጥቅጦ በአጠቃላይ ሌላ ሰው መስሎ ፍጹም ተለውጦ ከመቁሰሉ ከመጠበሱ የተነሳ በሳት ጥፍሩ ከመነቀሉ ዓይኑ ከመውጣቱ የተነሳ እጅግ በጣም ዘግናኝ በሆነ ሁኔታ የፓራጓይ መንግስት መቀጣጫ እንዲሆን ሌሎች አማጽያን ሲነሱ ይህን እየተመለከቱ እንዲሰበሰቡ ስርዓት እንዲይዙ ብሎ ወሰደና በአደባባይ ጣለው። ብዙ ሰዎች ያን ማየት አልቻሉ። እንደምታውቁት እንኳን የተጎሳቆለ እንዲህ በመከራ የተበላሸ አስከሬን አይደለም ሰው እንዲሁ እንኳን ሞቶ መንገድ ላይ ስናይ ምን እንደሚሰማን እናውቃለን። በኋላ አባት ተጠራ፣ ቤተሰብ ተጠራ። ወዲያ አልብሱት ይልበስ ልብስ ተባለ። አስከሬን ቶሎ የሚደረገው አስከሬን ላይ ልብስ ነው። የሰው ልጅ ክብር ስለሆነ ሰውነቱ ክብሩ ስለሆነ ልብሱን ቶሎ ብለው ሰውነቱን በድኑን በልብስ መሸፈን ፈለጉ እና አባትየው አይቻልም አይቻልም አለ። እንደውም ተነሱ አለ፣ ቃሬዛ አምጡ አለ። አደባባይ፣ ትልቅ አደባባይ፣ ህዝብ የሚሰበሰብበት አደባባይ አለ። እዛ አደባባይ መሀል ላይ የልጁን አስከሬን አጋደመ። በቃ የልጅ መቃብር እዚህ ነው እንዳታነሱት ብሎ ከተማ መሀል ሰው የሚመላለስበት ትልቁ ቦታ አስቀመጠው እና ያንን አስከሬን ሲመለከት ሰው ግፍና የመንግስት ጭካኔ እየታየው መጣ። ያንን የመሰለ ወጣት ዶክተር እንደዛ አድርጎ ቀጥቅጦና ጠብሶ ሲገለው ሲመለከቱ የመንግስታቸው የገዢያቸውን ጭካኔ አዩ። ከዛ በኋላ ህዝቡ ሁሉ ተነሳ በአመፅ። ያ አመፅ ያንን የፓራጓይ መንግስት ገልብጦ ሌላ አዲስ መንግስት አመጣ ማለት ነው። ምን ልላችሁ መሰላችሁ ቤተሰቦቼ፣ ይህንን ያነበብኩትን ታሪክ ስነግራችሁ የክርስቶስ መስቀል ላይ መሆን የቁስሉና የእትራቱ ብዛት የብዙ ሺህ ግርፋት ውጤት፣ በጊዜው የነበሩ ገራፊዎች የሮምን ጅራፍ ሲያበጁ ጫፍ ጫፉ ላይ ድንጋይና ባልጮት ያደርጉ ነበር። ምላስ ያለው ጅራፍ ነበር የሚገመደው። በዛ ጅራፍ ነው ጌታ ንጹሕ ሰውነቱ የተቀጠቀጠውና ሰውነቱ ተተፍትፎ ኢየሱስ ክርስቶስ ወደ መስቀል ሲሄድ እኮ ደሙ ትንሽ ነበር የቀረው። በቃ አፈሱ አልቆ ነበር እና ፍጹም የተከተፈ ስጋ ነበር የሚመስለው። እግዚአብሔር ያንን የልጁን እንደዛ አባት የልጁን ሰውነት መስቀል ላይ ዘረጋው፣ ዓለም ሁሉ እንዲመለከተው፣ የትውልድ ትውልድ ሁሉ ዘመናትና ዘመናት የሚነሳ ትውልድ ሁሉ እንዲያየው፣ እንዲገረምበት፣ ይሄ ማን ነው እንዲል፣ ምን ሆኖ ተሰቀለ እንዲል፣ ለምን ተሰቀለ እንዲል ሰው በሰማይና በምድር መካከል መስቀል ላይ በግፍ የተገደለውን ልጁን እግዚአብሔር አብ መስቀል ላይ ዘረጋው። ጌታም ልጁም በውዴታው በፍቅሩ ተዘረጋ መስቀል ላይ እና ብዙ የዓለም ሕዝብ ያንን ሕማም እየተመለከተ ትክክለኛ ሰው መሆን ጀምሯል። ብዙ ሰው ወደ ልቡ ተመልሷል። ወዮልኝ እኔ ለካ እኔ ሰው አይደለሁም፣ ለካ የኖርኩት ኑሮ ልክ አይደለም፣ ይህን ሁሉ ግርፋት ተገርፎልኝ እያለ ይህን ጌታዬን አለመውደዴና አለማፈሬ ልክ አይደለም ብሎ ትክክለኛ ንስሐ መግባት የሚችልበትን መልክ ነው እግዚአብሔር አብ ያሳየን። የክርስቶስ የግርፋትና የሕማም ሰውነት ሁለት ነገሮችን ያሳያል። የእግዚአብሔርን ፍቅርና የእግዚአብሔርን ጭካኔ ያሳያል። እግዚአብሔር በኃጢአት ላይ በክፋት ላይ ያለውን ጭካኔ ኃጢአተኞችን ወክሎ በሞተው በልጁ ላይ አሳይቷል። ምነው ተውከኝ እስኪል ድረስ ዝም ብሎ እግዚአብሔር አብ ተመልክቶታል። ደግሞም አንድ ልጁን በመስጠት ደግሞ የሚሳሳለት ልጁን በመስጠት እግዚአብሔር ዓለሙን ወዷል። ፍቅርንና ጭካኔን አይተናል። ጨክኖ ነው የወደደን። ጨክኖ ነው የወደደን። መስቀል ላይ የምታዩት ይሄ ምንድነው? መለሎ ገላ መስሏችኋል። ሰዓሊያኑ እንደሚስሉት በየመንደሩ የምንገዛው ስዕል እንደው ሰውነቱ ምንም እኮ ችግር የለውም። የክርስቶስ ግን ሰውነት እኛ እንደምናስበውና እንደተሳለለን እንዳይመስላችሁ በደም ችፍችፍ ተደርጎ ነው የተገረፈው። ጊብሰን በሰራው The Passion of Christ በሚባለው ፊልሙ ላይ ታሪክን፣ አዋልድ መጽሐፍትን፣ ትውፊትን፣ መጽሐፍ ቅዱስን አጣቅሶ አስፍቶ ስለሆነ የሰራው ፊልሙን የክርስቶስን መከራ ማሳየት የሚችል ፊልም ነበር የሰራው። እንደምታውቁት The Passion of Christ በዓለም ላይ በጣም ብዙ ሰዎችን ወደ ንስሐ የጠራ ፊልም ነበር እና በጊዜው አሜሪካን ሀገር በሲኒማ ቤቶች ይታይ ነበረ። እና አንድ ወጣት ሰው ይገድልና ማንም አላየውም፣ ፖሊስ አላየውም። በቃ ሳይነቃበት ዝም ብሎ በሰላም እየኖረ እያለ በድንገት ያ ፊልም ይወጣል እና እዛ ፊልም ላይ ተቀምጦ እያየ እያለ ያንን ግርፋት ሲመለከት፣ ያንን ሕማም ሲመለከት የኔ ጌታ የኔ ኢየሱስ ክርስቶስ የሆነው እንደዚህ ነው ለኔ ብሎ ጠየቀ ልቡን። ብድግ ብሎ ተነስቶ ፖሊስ ጣቢያ ሄዶ እጁን ሰጠ። እኔ ሰው ገድያለሁ፣ በፍጹም በጌታዬ ፊት እንዲህ አይነት ማንነቴን ደብቄ መኖር አልፈልግም፣ ቅጡኝ ብሎ ለፖሊስ እጁን ሰጠ። ትክክለኛ ንስሐ ማለት ይሄ ነው። ፖሊስ ሄዳችሁ ለፖሊስ እጅ መስጠት አለባችሁ እያልኩኝ ሳይሆን ግን ምን ያህል ሰው በራሱ ላይ እንደሚጨክን ነው የምታዩት። ንስሐ ሲገባ በራሳችን በክፉ ኑሯችን ትናንት ባሳለፍነው በሚጸጽተው ኑሯችን ላይ እንድንጨክን የሚያደርገን ትልቁ ስዕል ይሄ የሁሉ ሰው ጅራፍ የወደቀበት በቁስል የተተፈተፈ የጌታችን ኢየሱስ ክርስቶስ ሰውነትን ስታዩ ነው። ይሄ ሰውነት ለእኔ ነው እንዲሆነው እንድትሉ በልባችሁ ውስጥ ራሳችሁን እንድትመዝኑ የሚያደርግ ነው። የራሳችን ሚዛን ነው። የማንነታችን ሚዛን ነው። በእርግጥም ከኖርንበት ክፉ ዓለም የምንወጣበት፣ የምንሰናበትበት፣ የምንጨክንበት የእምነት ሚዛን ነው። ሰው ይሄን ሲመለከት፣ ይሄን ፍቅር ሲመለከት፣ ይሄን ጅራፍ ሲመለከት፣ ይሄን ግርፋት ሲመለከት፣ የጀርባውን እትራት ሲመለከት፣ እየቃሰተና እየቃተተ ደም እያላበው መስቀል ተሸክሞ አፈር ላይ ሲወድቅ ያየ ሰው ልጅ ለእግዚአብሔር አልሆንም ብሎ አይሄድም። ሲገባው እግዚአብሔር አብ ልጁን በመስቀል ላይ አጋድሞ ሁልጊዜ እንዲገርመን፣ እንድንደነቅ፣ እንዲሰማን ነው ያደረገን። በማቴዎስ ወንጌል 25:25 ላይ ጌታችን በጸሎተ ሐሙስ ምንድን ነው ያለው? ለደቀ መዛሙርቱ እንካችሁ ይሄ ለሁላችሁ የሚቆረስ ሥጋዬ ነው ብሏልና ለኃጢአት ስርየት የሚፈሰው የአዲሱ ኪዳን ደም ይሄ ነው፣ እንኩ ጠጡት፣ መታሰቢያ አድርጉት አለ። መታሰቢያ ማለት ዝም ብሎ memory የሆነ አንድ ነገር የምናስብበት ትዝ የሚል ነገር ትዝ እንዲለን የሚያደርግ አይደለም። ሁልጊዜም መስቀል ጋር የምትመጡበት፣ ሲገረፍ የምታዩበት፣ ሲሰቀል የምታዩበት፣ ይሰቀል ብሎ ሲጮህ የምታዩበት፣ በርባን ሲፈታ ሲታሰር የምታዩበት፣ ትልቅ እርጥብ መስቀል ተሸክሞ ሲወድቅ ሲነሳ የምታዩበት፣ ምራቅ ሲተፉበት የምታዩበት፣ በጥፊ ሲመቱት የምታዩበት፣ የካህናት አለቃ ሞት ሲፈርድበት፣ ጲላጦስ እጁን ታጥቦ ሞት ሲፈርድበት የምታዩበት፣ ፍርደ ገምድልነት ሲበየን በእውነት በአደባባይ ላይ ንጹሕ ሲሰቀል የምታዩበት፣ የምትገረሙበት ደም ነው ማለት ነው። ጌታ እንካችሁ ይሄ ደም አስቡት፣ መታሰቢያ አድርጉት ሲል አስቡት፣ እዩት፣ ቀርባችሁ እዩት። ከ2000 ዓመት በፊት የነበረውን ታሪክ ይሄን በዚህ ዘመን አምጥታችሁ እዩበት፣ ሁሌ ደሜን ስታዩ ይሄን እዩበት ነው የሚለው። እግዚአብሔር አብም ያን ደም ሲመለከት መቅደስ ውስጥ የሚያስበው የመስቀሉን ቀን ዋጋ ነው። እኛም ይህን ደም የምንጠጣው የጌታችን ዋጋ ለእኛ የተከፈለ የፍቅር ዋጋ ምን ያህል እንደሆነ እንዲሰማን ነው። ስለዚህ ይህን ትልቅ ነገር እያየን እየተገረምን እንድንኖር ነው የተጠራ ነው። ዓለምን ከፈጠረበት ይልቅ ሰውን ያዳነበት ጥበቡ ነው። ይሄ እሱ ነው። በዛም ደግሞ ስለማያፍር ቁስሎቹ እስካሁን አልደረቁም። ምናልባት ቁስሉ የሚደርቀው ወደፊት ኢየሩሳሌም ሰማያት ስትከፈት ይሆናል። እስካሁን እጆቹ ቀዳዳ ናቸው፣ ጎኑ ቀዳዳ ነው። ሲመጣ ምልክት አድርጎ የሚያሳይህ በዚያ ነው። ሐሳዊ ክርስቶስ ዲያብሎስ ክርስቶስ መስሎ ቢመጣብህ ችንካር አያሳይህም፣ አልተቸነከረማ። ኢየሱስ ክርስቶስ ግን ችንካሩን እያሳየ ይመጣል ወደ አንተ እንደ ቶማስ እየኝ፣ ና ግባ፣ እየኝ፣ እጆችን አምጣ፣ ንካኝ፣ ያመንክሁን እያለ ይህን ቁስል ያለበትን እጅ እየዘረጋ ያሳያል። በፍቅር ሕሊናችንን እየወቀሰን እንድንመጣ ያደርጋል። በቁስል ፍቅር ነው የጠራን። ስለዚህ ተወደናል። ቤተሰቦች ሰው አይወደኝም አትበሉ። አባቴ አይወደኝም አትበሉ። እናቴ ትታኛለች አትበሉ። ሚስቴ አትወደኝም አትበሉ። ባሌም አይወደኝም አትበሉ።
ልጆቼም አይወዱኝም አትበሉ፣ ጓደኛም አይወደኝም አትበሉ። ትልቅ ፍቅርና ትልቅ ውድ አላችሁ። በጣም ትልቅ ፍቅር እግዚአብሔር በልጁ የወደደን ውድ ማንንም የማይመስል ውድ ነው። ዓለም ሁሉ ቢቀር በሱ ፍቅር መጠቅለላችን በራሱ ትልቅ ዕድል መሆኑን መገንዘብ አለብን። ተመስገን ልንለው ይገባል። ይወደናል። ወዶን በሞቱ ለእኛ በከፈለው በአደባባይ በተዘረጋችው የፍቅር እጁ አሳይቶናል ፍቅሩን። በሰው ሁሉ ፊት ያዘጋጀውን ማዳንን አይቻለሁና ጌታዬ አሰናብተኝ ብሎ ነበረ ሽማግሌው ስምዖን በልጅነቱ በሕፃንነቱ ጌታን ሲያቅፍ። በሰው ሁሉ የተዘጋጀ ማዳን፣ ራቁቱን የተሰቀለ ማዳን፣ በቁስል የተጨማለቀ ማዳን፣ በስቃይ በጥማት የደቀቀ ማዳን፣ በእንባና በመቃተት የደቀቀ ማዳን። ምን ሆኖ ነው ትላላችሁ? ምን ሆኖ ነው እንደሚሰቃየው? ምን ሆኖ ነው? ምን አርጎ ነው ትላላችሁ? ይጠይቃሉ ልጆቹ። ምን አርግቦ ነው? ምን አርጎ ነው እንደሚሰቃየው? ምን አርገን ነው በሉ። ምን አርጌ ነው? ምን ይሆን ያረኩት? እንደዚህ ዋጋ ያስከፈልኩትና ያሳመምኩት እኔ ምን አርጌ ነው ብለን እያሰብን እንድንወደው ነው የሚያደርገን። ስለዚህ የክርስቶስ ፍቅር በመስቀል ላይ ተዘርግቶ ሁልጊዜ ራሳችንን እንድንወቅስ፣ ኃጢአታችን ምን ያህል መራር እንደሆነ እንድናይ፣ ደግሞም የእግዚአብሔር ጭከና እንዴት እንደሆነ እንድናይ፣ የእግዚአብሔርም የፍቅር ከፍታ ምን ያህል ጥልቅ እንደሆነ እንድናይ፣ ደግሞም መወደዳችን እንዲያስገርመን ስንገረም እንድንኖር እየተገረምን እንድናመልከው ራቁትን መስቀል ላይ እናየዋለን። ድንቅ ነው። ስሙ ብሩክ ይሁን። የሰማነውን በልባችን ያሳድርብን። በመስቀሉ ስር ረፉ፣ በስሙ ረፉ፣ በደሙ ዋጋ ረፉ፣ በሞቱ ዋጋ ረፉ። ትልቅ ዋጋ ነው። ትልቅ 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 ዋጋ ነው። ሞት የተለወጠበት ሞት ነው የሞተው። እኛ የዳንበት ልብስ የለበስንበት ግርፋት የተገረፈውና በእውነት ለሕማሙ ለመስቀሉ ለቁስሉ ሰላምታ ይገባል። የኔ መድኃኔዓለም ስምህ ብሩክ ይሁን። ከአጥናፍ እስከ አጥናፍ ተመስገን። እናትህ አንተ ስለወለደችን እናመሰግናታለን። አንድ ልጁን ሰጥቶ ስለ አንተን የመሰልክ ደግ ጌታ ስላሳየን እግዚአብሔር አብ ምስጉን ይሁን። መንፈስ ቅዱስ ይህን ስለገለጸልን ምስጉን ይሁን። የዘላለም አምላክ እናመሰግናለን። በያሉበት ልጆችን ጠብቅ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ፍቅርና ክብር ለአንተ ለመንፈስ ቅዱስ ይገባል። የእናታችን የእመቤታችን በረከት ይደርብን። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።